የማለዳ ስንቅ ፕሮግራም ተከታታዮች እንዴት ሰነበታችሁ? ላለፉት 2 ሳምንት ታላቅ ሚስጥር በሚል መጽሐፍ ቅዱሳዊ ጋብቻ እንዴት አይነት ትልቅ ሚስጥር እንደሆነ በጣም በሰፊው ተመልክተናል። በኤፌሶን ምዕራፍ 5 ላይ ጳውሎስ በምዕራፍ 5 ላይ የሚናገረው እዛ ቁጥር ላይ ቁጥር 32 ላይ ይህ ሚስጥር ታላቅ ነው ብሎ የተናገረውን ክፍል በሰፊው ተመልክተናል። እንደገና ደግሞ በማቴዎስ ወንጌል ምዕራፍ 19 ላይ ጌታችን ኢየሱስ ክርስቶስን ጸሐፍትና ፈሪሳውያን ሊፈትኑት በጠየቁት ጥያቄ መሰረት ሰው በሆነ ምክንያት ሚስት ትዳሩን ሊፈታ ተፈቅዶለታልን ብሎ ለጠየቁት እንዴት አይነት ምላሽ እንደሰጣቸው፣ ማህበረሰቡ በዛ ጊዜ የነበረው ማህበረሰብ ስለ ትዳር ስለ ጋብቻ የነበረው አመለካከት የዘቀጠ እንደነበረ፣ የፈለጉትን እያገቡ ይፈቱ እንደነበረ፣ ምንም ቁጥርም ለከትም እንዳልነበራቸው፣ እንደውም ከህዝቡ መንፈሳዊ እጦት የተነሳ ልባቸው ጤነኛውን የእግዚአብሔርን ቃል ለመስማት ፈቃደኛ ባለመሆናቸው ምክንያት ሙሴ እንደውም ሚስቶቻቸውን ይፈቱ ዘንድ እንደ አዘዛቸው፣ ያ ግን የልባቸው ጥንካሬ ውጤት እንጂ የሙሴም ሆነ የእግዚአብሔር ሐሳብ እንዳልነበረ በጣም በሰፊው ተመልክተናል። በተለይ ጋብቻና ትዳርና መንፈሳዊነት በጣም የተሳሰረ እንደሆነ፣ ሰው ከመንፈሳዊ ሕይወቱ እየደከመ ሲሄድ እውነተኛውን ትዳር የመኖር አቅሙ፣ እውነተኛውን የትዳር ጣዕም የማጣጣም አቅሙ እየጠፋ እንደሚመጣ ይሄ በጣም በጣም መሰረታዊ ነገር የተናገርኩበት ነገር ነው። ባለፈው ሳምንት 2 ሳምንት ነው። ይህን መልእክት ያልተከታተላችሁ ሰዎች ዩቲዩብ ውስጥ ገብታችሁ JMM TV ኢትዮጵያ የማለዳ ስንቅ ፓስተር ኢዮብ ብላችሁ ብታወጡ ሁለቱንም መስማት ትችላላችሁ። ዛሬ ደግሞ እንቀጥላለን። ከዛው ጋር ተያይዞ ነው። አሁንም በዚሁ መንፈስ እንቀጥላለን፣ እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር በሰማይ ክብር በምድር ላንተ ይሁን። አምላካችን እግዚአብሔር ሆይ በእውነት የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለ ምክር ይጠቅማል ተብሎ እንደተጻፈ አምላካችን እግዚአብሔር ሆይ ከቃልህ አስተምረን። ቃልህ ድንቅ ነው። ቃልህ ያንተ ጥበብ የተገለጠበት ነው። በቃል ውስጥ አስደናቂ ተአምራቶች አሉ። ቃሉን ላከ ፈወሳቸው እንደሚል በቃልህ ሕይወታችን ይፈወስ፣ ትዳራችን ይፈወስ፣ ጤናችን ይፈወስ። የምንሰማው በዚህ ስፍራ የምንሰማው የከበረው ቃል እግዚአብሔር ሆይ ልባችን ላይ ብርሃኑን ያብራ። ሊዲያ ጳውሎስ ይናገር የነበረውን ነገር ታስተውል ዘንድ እግዚአብሔር ሆይ አንተ ልቦና እንደከፈትክላት ዛሬም የምንሰማውን የከበረ ቃል የምናስተውልበትን ጥበብና ማስተዋል እንድናገኝ ልቦናችንን ክፈትልን። እኔንም ባሪያን አንደበቴን ክፈት፣ የምናገርበትን ጥበብና መንፈስ ስጠኝ። ጊዜውን ሰዓቱን ተረከብ። በኢየሱስ ክርስቶስ ስም አሜን አሜን። እግዚአብሔር ይመስገን። እንግዲህ ጋብቻ ከመንፈሳዊ ሕይወት ጋር ጥብቅ ቁርኝት አለው ብለን ስንናገር ምክንያቱን ባለፈውም ተናግሬያለሁኝ። ጋብቻን የፈጠረ እግዚአብሔር ስለሆነ እግዚአብሔር ሰውን በመልኩ በምሳሌ ወንድና ሴት አድርጎ ፈጠራቸው። ከዛ በኋላ እንደገና እግዚአብሔር ሰው በሰማይ ያለውን በምድር በባህር ያለውን እንዲገዛ ካዘዘው በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት እንፍጠርለት ብሎ ከአዳም የጎን አጥንት ወስዶ ሴት አድርጎ ሰርቶ ያመጣለት እሱ ነው። ስለዚህ ከአዳም አዳም ብቻውን መሆን የለበትም፣ ረዳት እንፍጠርለት ብሎ ጋብቻን ያዘጋጀለት። ስለዚህ ሰው የሰራውን ሰው ያሻሽለዋል። ሰው ብዙ ነገሮችን ፈጥሯል፣ ብዙ ነገሮችን ሰርቷል፣ ያሻሽለዋል። ምክንያቱም perfect ስላይደለ ሰው። እግዚአብሔር ግን የሰራውን ነገር አሻሽሎ አያውቅም። ምክንያቱም የሰራው perfect ነው። ስለዚህ ትዳርም በእግዚአብሔር እጅ የተሰራ የእግዚአብሔር ስጦታ ነው። ስለዚህ መጀመሪያ የሰማያዊ መንግስት ጽድቁ ፈልጉ፣ ሌላ ሁሉ ይጨመራል ነው የሚለው። እኛ እግዚአብሔርን ስንፈልግ የእግዚአብሔር የሆነው ነገር ሁሉ ወደኛ ይመጣል። ከሚጨመረው ነገር አንዱ ትዳር ነው። እግዚአብሔር ትዳርን ብቻ አይደለም የሰጠን፣ በመጽሐፍ ቅዱስ ውስጥ ይህንን ትዳር፣ ይህንን ጋብቻ እንዴት እንደምንመሰርት፣ እንዴት እንደምንጠብቀው፣ እንዴት እሱ በሚፈልገው አይነት መንገድ ልናከናውነው እንደምንችልም እዚሁም ስፍራ ላይ ያንን ነገር ገልጦልናል። የሚያሳዝነው ነገር እግዚአብሔር ትዳርን የፈጠረ ቢሆንም ሰዎች ግን እግዚአብሔር በፈለገው ስታንዳርድ፣ እግዚአብሔር በፈለገው አይነት መንገድ ግን ጋብቻን አልኖሩ። በጣም የሚገርመው ነገር ከአዳም ጀምሮ ማለት ነው። እግዚአብሔር አዳምንና ሔዋንን ፈጥሮ አብሮ መኖር ሲጀምሩ ከዛ በኋላ ሔዋን በሰራችው ስህተት እሱ እያወቀ ያንን ስህተት በመፈጸሙ ነገሮች ተበላሹ። ከዛ ጊዜ ጀምሮ ከዘፍጥረት ምዕራፍ 3 ጀምሮ ለምን ይሄንን አደረክ ብሎ ሲባል አንተ የሰጠኸኝ ናት እሷ ያሳሳተችኝ ብሎ በቃ ከባድ በትዳር ውስጥ ታልፎ መሰጣጣትን የጀመረው እዛ ጋር ነው። እውነተኛውን ያ ትናንትና ከውድቀት በፊት ይቺ ከአጥንቴ የተወሰደች አጥንቴ ናት፣ ከኔ የተወሰደች አጥንቴ ናት፣ ከወንድ ተገኝታለችና ሴት ልበላት ያለው የወደዳት እንደዛ ብዙ ነገር ያለላትን ከውድቀት በኋላ ኃጢአት ወደ ሰው ሕይወት ሲገባ መጀመሪያ የተመታው ትዳር። ሰው ከእግዚአብሔር ከተለየ በኋላ በቀጥሎ ያለው የእግዚአብሔር የሆነው ነገር ሁሉ ስለሚመታ አንዱ የተመታው ትዳር ነው። እሷ ናት ያሳሳተችኝ፣ እሷን ባትሰጠኝ ኖሮ አልሳሳትም ነበር እንደማለት ነው። ከአዳም ጀምሮ ከዛ በኋላ እናየዋለን። ከአዳም ጀምሮ መንፈሳዊ ሰዎች፣ መንፈሳዊ አባቶቻችን፣ የእምነት ምሳሌዎቻችን ብለን እንኳን የምንጠራቸው ሰዎች እንኳን በእውነተኛው ትዳር እንኳን ምሳሌ አይደሉም። ይህም በምሳሌ መናገር እንችላለን። አብርሃም በሀገራችን በዘልማድ የአብርሃም የሳራ ጋብቻ ያደርግላችሁ ይባላል። አብርሃም የእምነት አባታችን፣ አብርሃም ለማያምኑትም ለሚያምኑትም አባት የሆነ ሰው ነው። እግዚአብሔር አብርሃም የአይሁድም አባት ነው። እንደገና አይሁዳዊ ሳይሆኑ ከአሕዛብ ወገን አምነው ለዳኑትም አባት ነው፣ ለእኛ አይነቱ ማለት ነው። ዘርን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎ የተናገረው እግዚአብሔር ልጁን ለመስዋዕት ያቀረበ አብርሃም በብዙ ተፈትኖ እግዚአብሔርን ደስ ያሰኘ አብርሃም፣ ነገር ግን ጋብቻው እግዚአብሔር የሚፈልገውን አይነት የዘፍጥረቱን ከውድቀት በፊት የነበረውን ወይም ደግሞ በኤፌሶን ምዕራፍ 5 ሐዋርያው ጳውሎስ እንደሚናገረው ይህ ምስጢር ታላቅ ነው፣ ስለ ክርስቶስና ስለ ቤተክርስቲያን እናገራለሁ ብሎ እንዳለ በእንዲህ አይነት የምንመስለው አልነበረም። እንዴት ከተባለ ልጅ በማጣታቸው ምክንያት እንዴት ሳራ ባለቤቷን አሳልፋ ለሌላ ሰው እንደሰጠችው፣ ለቤት ለሰራተኛዋ አሳልፋ እንደሰጠች፣ በዛ ምክንያት በቤት ውስጥ ምን እንደተፈጠረ፣ እዛ ጋር ባለመጠንቀቃቸው ምክንያት ይስሐቅና እስማኤል እንዴት ችግር እንደተፈጠረ፣ የማይገባ ችግር እንደመጣ እናውቃለን። ይሄ ትልቁ problem የመጣው በትዳር ውስጥ ነው የመጣው። ዳዊትን የምታውቁትን ዳዊት በጣም መንፈሳዊ ሰው ነው። እግዚአብሔርን በመውደድ ጌታን በመስማት እንደገና በእስራኤል ታሪክ ወርቃማው ዘመን የሚባለውን መሪ የነበረ፣ the golden age የሚባለውን የእስራኤልን የንግስና ዘመን የነገሰ፣ እግዚአብሔር እንደ ልቤ የሆነ ፍቃዴን ሁሉ የሚያደርግ የእሴይ ልጅ ዳዊትን አገኘው የተባለለት ዳዊት፣ በቃ የዳዊት ታሪክ ስታነቡት የሚገርም ነው። ግን ዳዊት ወደ ትዳር ስትመጡ ግን በጣም በጣም የደከመ ወንድማችን ነው። ምሳሌ ሊሆን የማይችል ወንድማችን ነው። እግዚአብሔር ሁለት አይደለም ወንድና ሴት አንድ አድርጎ ነው የፈጠራቸው። ሰው አባትና ከሚስቱ ጋር ይተባበራል። ትዳር በአንድ ወንድና በአንድ ሴት መካከል የሚካሄድ ነው። ይሄ ዘፍጥረት ላይ ያለ የተነገረ ነው። ዛሬ የመጣ ታሪክ አይደለም። ነገር ግን 4፣ 5፣ 7፣ 10፣ 17፣ 27 እየሰበሰቡ ነው ብዙ ታሪክ ውስጥ የገቡት። በዚህ ምክንያት ብቻ ብዙ ተጎድቷል። ሚስቶቹን ይላል እኮ ዳዊት፣ የሰው ሚስት እንኳን ምን እንዳደረገ እናውቃለን። እንዲህ እያልን መሄድ እንችላለን። ሰለሞንን መመልከት እንችላለን። እጅግ ጠቢብ የተባለ፣ ካንተም በኋላ ካንተም በፊት እንዲህ እንዳይነሳ አድርጌ ጠቢብ አደርግሃለሁ ተብሎ የተባለ፣ እውነትም ደግሞ ጠቢብ የነበረ ሰው 700 ሚስቶች 300 ቁባቶች የነበረው ነው። ምን እኮ የሚገርም እኮ ነገር ነው።
ይሄ በትዳሩ የፎረሸ ሰው መጨረሻ ላይ በሕይወቱም ላይ እንዴት አይነት አደጋ እንዳመጣ አይተናል። ለጣዖት ሰግዶ ያለፈ ሰው እኮ ነው ጠቢቡ ሰለሞን። ያን የመሰለ መገለጥ፣ ያን የመሰለ ልዩ አይነት ጥበብ። ጋብቻ ወገኖቼ እጅግ የከበረ ነገር ነው። ከዛ የነ ጴጥሮስን በአዲስ ኪዳን የነ ጴጥሮስን ማየት እንችላለን። Detail አልተገባም። ግን ምን ይላል ጳውሎስ? ባሎች ሆይ ሚስቶች ሆይ ብሎ ስላልተናገረና ወደ ትክክለኛው ለጋብቻ እውነተኛ ምሳሌ ሊሆን ወደሚችለው ወደ ክርስቶስና ወደ ቤተ ክርስቲያን ምሳሌ መጣ። እግዚአብሔር ይመስገን። ክርስቶስና ቤተ ክርስቲያን። ክርስቶስ ፍጹም አምላክ ፍጹም ሰው የሆነ ቅዱስ የሆነ፣ ቤተ ክርስቲያን ደግሞ ኃጢአተኛ ለፍርድ ለእግዚአብሔር ቁጣ ትጠበቅ የነበረች ሰዎች ማለት ነው፣ እኔና እናንተን ማለት ነው ቤተ ክርስቲያን። ነገር ግን በገዛ ደሙ አንጽቶ ቀድሶ አንድ አደረገ። እሱ ራስ እኛ አካሉ ሆንን፣ መለያየት እስከማንችል ድረስ። የእውነተኛ ትዳር ምሳሌ ወይም እግዚአብሔር በዘፍጥረት ላይ ትዳርን ሲመሰርት እውነተኛ እንዲሆንለት ፈልጎ የነበረው ሞዴሉ ቤተ ክርስቲያንና ክርስቶስ አይነት ነገር ነው። እንደዛ ነው የሚለን ቃሉ እንጂ ምንም አይነት ሞዴል የሆነ ሌላ ነገር የለም። ምንድን ነው ትዳር? ለምንድን ነው በጣም serious የሆነው እንዴ ወገኖቼ? ሰው እኮ ዛሬ መቼም ዓለማችን ጥቂቷን የከበረችዋን ነገር ማድረግ ትቶ በሌላ ነገር ሲባዝን ነው የሚውለው ዓለማችን። ዛሬ በዓለማችን የምናያቸው ውድቀቶች፣ ጥፋቶች፣ ችግሮች፣ ለመስማት የሚዘገንኑ ነገሮች በሙሉ ተቆፍሮ ተቆፍሮ በዓለምም በቤተ ክርስቲያን ውስጥ ያለው ዞራችሁ ስትመጡ መነሻው ቤተሰብ ነው። ቤተሰብ ወይም ጋብቻ የቤተ ክርስቲያን፣ የጤነኛ ማህበረሰብ፣ የጤነኛ ሀገር መሰረት ነው። ቤት ላይ የፈረሰ፣ ቤት ሲፈርስ፣ ትዳር ሲፈርስ፣ በትዳር ውስጥ ያለው መልካም ስርዓት ሲጠፋ ቤተ ክርስቲያን መንፈሳዊ ልትሆን አትችልም፣ አትችልም። ቤተ ክርስቲያን ኮርኒስ ላይ ያለች አይደለችም። ቤተ ክርስቲያን አክሌሽያ እኮ የኔና የእናንተ ህብረት እኮ ነው። እኔ ትዳሬ እየተበላሸ ሲመጣ፣ ትዳሬ እንደ ቀላሉ እየፈታው፣ ልጆቼን እየበተን፣ ከመልካም ስርዓት እየጎደልኩ ስመጣ እዛ መጥቼ እጄን አንስቼ የምጸልየው የምዘምረው ነገር ጤነኛ አይደለም። መጽሐፍ ቅዱስ እኮ ቤተ ክርስቲያንን ማስተዳደር የሚችል መጀመሪያ ቤተሰቡ ማስተዳደር አለበት ይላል። ቤቱን ማስተዳደር የማይችል፣ ሚስቱን handle ማድረግ የማይችል፣ ባለቤቷን መያዝ የማትችል፣ ለባለቤቷ respect መስጠት የማትችል፣ ሚስቱን የማያፈቅር፣ በክርስቶስ ፍርሃት አንዳቸው ለአንዳቸው የማይገዙ ከሆነ እነዚህ መንፈሳዊ ነገራቸው ጠፍቷል። ዘማሪ ሊሆኑ ይችላሉ፣ ነቢይ ሊሆኑ ይችላሉ፣ ሐዋርያ፣ የሞተ ሰው በእጃቸው የሚያስነሱ ሊሆኑ ይችላሉ። ይሄ የጸጋ ስጦታ ነው። መንፈሳዊነት አለ። መንፈሳዊነትና የጸጋ ስጦታ ይለያያል። የጸጋ ስጦታ እኮ ለማይገባው ሰው የተሰጠ ስጦታ ማለት ነው። አይተናል እኮ ወንበዴዎች በእጃቸው ሰው ሲፈውስ ተአምራት ሲሆን በኋላ ሲጠፉ እኮ አይተናል እኮ። ይሁዳ ሌባ ሆኖ እኮ እየወጣ እኮ ሁለት ሁለት በተላኩ ጊዜ እኮ የማያረገው ታምራት አልነበረም። ግን በውስጡ ግን ሌባ ነበር። ውስጡ መንፈሳዊነት አልነበረውም። የክፋት ልጅ ከክፉ ልጅ በስተቀር እኮ ነው፣ ከጥፋት ልጅ በስተቀር ነው የተባለው። ዛሬ በጣም ትልቅ ስህተት ውስጥ እየገባን ያለው እንደ ቤተ ክርስቲያን እንደ አገር እየወደቅን ያለ ነው። መመዘን የሚገባንን ነገር በመዘን ባለመቻላችን። ጋብቻ፣ ትዳር የጤነኛ ቤተ ክርስቲያን፣ የጤነኛ ማህበረሰብ፣ የጤነኛ ሀገር ውጤት ነው። እንዴ በሀገራችን ላይ የገጠመን ያየነው እንዲህ አይነት horror፣ ሰው ያደርገዋል የማይባል፣ ሰው ይፈጽመዋል የማይባል፣ ሰዎች እኮ ነው የሚያደርጉት። የማይገባ ሰውን አጋድሞ የሚያርዱ፣ የማይገባ ብዙ ነገሮችን እኮ ብዙ ብዙ እኮ ብዙ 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 እኮ የሰማን ያየነው ነገር እኮ ነው። መቼም ኢትዮጵያ በብዙ መንገድ ውስጥ አልፈናል። እግዚአብሔር ይመስገን ሁሉ ነገር ያልፋል። በፖለቲካ ስም፣ በስልጣን ስም፣ በምሁር ስም፣ በጀግና ስም የዚህ ሁሉ ችግር ምንድን ነው ከተባለ ወገኖቼ እመኑኝ፣ ቆፍረን ቆፍረን ቤታቸው ብንመጣ፣ ትዳራቸው ጋር ብንመጣ፣ ልጆቻቸው ጋር ብንመጣ ፎርሸዋል እነዚህ ሰዎች። ጤነኛ ትዳር፣ ጤነኛ ልጆች፣ ጤነኛ ስራ፣ የቤቱን ነገር በስነ ስርዓቱ የጠበቀ እንዲህ አይነት ክፉ ነገር አይታይበትም፣ ሊያረገውም አይችልም በፍጹም። አይገርምም? የኢትዮጵያ የወደፊት ነገር የተወሰነው በቤታችን ላይ ነው። የቤተ ክርስቲያን የወደፊት ነገር የተወሰነው በቤታችን ላይ ነው። ወላጆቻችን እኮ ቆንጥጠው ተቆጥተው በበርበሬ አጥኜ ነው ያሳደግኩት፣ ቀጥቼ ነው ያልቀጡት እየተባለ በደንብ ቀጥተው እኮ ስላሳደጉ ልጆች በፍርሃት ትልልቃቸውን እያከበሩ፣ ውሸትን እየተጠየፉ፣ የራስ ያልሆነ ነገር ከመመኘት እየተቆጠቡ ኖረዋል እኮ፣ አይተናል እኮ። ነገር ግን ሚስቱን እየደበደበ፣ ልጆቹን እየበተነ፣ እንደፈለገው የኖረ፣ የወር ቀለብ ብቻ እየሰፈረ፣ ቤት አይሉት ሰፈር የሆነ ነገር ባለ life style የኖረ የሀገር መሪ፣ የክልል አስተዳዳሪ ሊሆን ይችላል፣ የወረዳ መሪ ሊሆን ይችላል። ከእነሱ ምንም የሚጠበቅ ነገር የለም። ሀገርንም እንዴት handle ማድረግ እንደሚችሉም አያውቁም። መጽሐፍ ቅዱስ ያንን አይነግረንም። መቼም የማያምኑ ሰዎች በዛ በጨለማ ውስጥ ነው ያሉት። እሺ፣ እነሱ እንግዲህ ወንጌል ሲሰሙ እንደኛ ተስፋ ሊያገኙ ይችላሉ። እኛ አለን አውቆ አበዶች፣ እኛ እኮ አለን አማኝ የሆንን፣ ይሄ የእግዚአብሔር ቃል በእጃችን የተሰጠን፣ ክርስቶስ ገብቶናል የምንል፣ ልቦናዬ በርቷል የምንል፣ 4 ሰዓት ቆሜ አመልካለሁ በመንፈስ ነኝ ብለን ወድቀን እኮ ማንነሳ፣ የሞተ በእጄ ይነሳል ብለን የምንፎክር፣ የጠለቀውን ምስጢር ነው የምናገረው አክብሩኝ ብለን እኮ የምንላለን። ግን በትዳራችን የፎረሽን፣ በልጆቻችን ፊት የቀለልን፣ የማይገባ የህይወት ምልልስ ውስጥ የምንመላለስ፣ የመድረክ አንበሶች፣ የቴሌቪዥን አንበሶች ግን በቤት ውስጥ የወደቅን ብዙ አለን። ልንገራችሁ፣ በፍጹም በፍጹም የጊዜ ጉዳይ ነው። ወይም እንዲህ አቅምና ጉልበት አግኝተን ሆ ለማለት የቻልንበት ዋናው ምክንያት የዚህ የዘመኑ style ሆሆታ፣ ይሄ ነገርን ከስሩ አለማየት፣ አለመፈተሽ፣ አለመገምገም፣ ነገሮችን አለማየት ስላለ ነው እንጂ በተናገርነው ልክ፣ በሰበክነው ልክ፣ ባልነው ነገር ቁጭ ብሎ ቢመዝኑን እኮ ገና ድሮ ተይዘን ነበር። አያችሁ፣ በተለይ ቤተ ክርስቲያን እንደ አካል መስራት ስታቆም፣ የቤተ ክርስቲያን የአክሌሻ የአካል ስራ መሆኑ ቀርቶ ሳምንታዊ የፈውስ የትምህርት ፕሮግራም፣ የአምልኮ ፕሮግራም ተብሎ ወደ ፕሮግራም ከተለወጠ በኋላ፣ አካል እንደ አካል መዋሃድ ካቆምን በኋላ፣ አደለም የተቀባው ምናምን፣ ምንም የማያምን ሰው እንኳን ቢገባ ለይተን የምናወጣበት ምንም ነገር የለንም። እግዚአብሔር ከዚህ ይጠብቀን ወገኖቼ። በተለይ በመጨረሻው ዘመን ውስጥ ያለን ሰዎች ትልቁ problem ኣችን፣ ትልቁ ችግራችን፣ እየከበደ የመጣው ነገር ምን እንደሆነ ታውቃላችሁ? በትዳር አብሮ መቆየት ነው እየከበደ የመጣው። ዛሬ ፍቺ በርክቷል። በጣም ነው የበረከተው። ለምን? ምክንያቱም ትዳር የሚጠይቀውን ስነ ምግባር ማሟላት ስላልቻለን። ትዳር እንደ ትዳር የሚጠይቀው ስነ ምግባር አለ። እኔ ከባለቤቴ ጋር ስኖር ላሟላው የሚገባ፣ ልፈጽመው ላደርገው የሚገባ ነገር አለ። በክርስቶስ ፍርሃት እርስ በርሳችሁ እየተገዛችሁ ነው የሚለው። ነገር ግን መጽሐፍ ቅዱስ ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ይላል። ተመልከቱ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከገንዘብ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ፣ ወደ ቤቶች ሾልከው ይላል። ይህንን ባህሪ ስትመለከቱት አደለም ትዳርን ያህል ትልቅ ነገር አይደለም። ይሄ ራስን መስጠት ለሌላው መኖርን የሚጠይቅ አይደለም።
በአንድ ፋብሪካ ውስጥ እንኳን በተሰጠን የስራ ዝርዝር እንኳን ተአማኝ ሆነን ለመስራት እንኳን ጭንቅ ነው እየሆነ ያለው። ዛሬ ሞባይላችሁ ቢበላሽ፣ ላፕቶፓችሁ ቢበላሽ፣ መኪናችሁ ቢበላሽ ሄዳችሁ እኮ በቀላሉ የምታሰሩበት ነው። ስለ ኢትዮጵያ ነው የምናገረው። ባለሁበት አካባቢ በአዲስ አበባ ስላለው ነገር በየትኛውም ዓለም ውስጥ ያላችሁ አካባቢያችሁ ልትወስዱ ልታዩ ትችላላችሁ። የሞባይል ሰራተኛ ቴክኒሽያን አገር ሁሉ በሞላበት ሰታችሁ ትጠራጠራላችሁ። አይናችሁ እያየ ነው እዛው የምትከታተሉት። ለምን? ሰው ገንዘብን የሚወድ ሆኗል። ቃል ኪዳን፣ ተአማኒነት ምናምን የሚባል ነገር የለም። መኪናችሁን የሆነ ነገር ልታስመረምሩ ወስዳችሁ የኋለኛውን ነገር ይወስዱባችኋል። መኪናችሁን አሳድራችሁ እዛው እንድትሰራ ከተፈለገ በጣም የምታውቁት ሰው ካልሆነ በጣም አስቸጋሪ ነው። ይህን ስል ደግሞ የማያምኑ ሰዎች ብቻ ማለት እንዳይመስላችሁ፣ ክርስቲያን የሚባለውን ነው የምላችሁ። ስንት ክርስቲያን ኢንጂነር፣ ስንት ክርስቲያን ሐኪም፣ ስንት ክርስቲያን ነው ሕሊናውን ጥሎ ለገንዘብ አድሮ በጌታ ስም የጌታን ስም ይጠራል፣ የጌታን ስም ይናገራል። ግን አንድም ስለ ጌታ የሆነ የሚከፍለው ነገር የሌለው፣ ከአንድ ዓለማዊ የማይሻል ስንት ነገር የሚሻለው ምንድን ነው? ለየት የሚያደርገው እሑድ church መሄዱ ነው፣ ወይም ደግሞ በመካከል የጌታን ስም መናገሩ። ይህም በስም ጠርተን እኮ መናገር እንችላለን። የሚታወቅ ነገር ነው። በፖለቲካ ውስጥ ክርስቲያን politician የሆኑ እዛ ቦታ ላይ ለከበረው ለእግዚአብሔር ሕግና ስርዓት መገዛት አቅቷቸው የፓርቲያቸውን የተሳሳተ አካሄድ የሚናገሩ፣ ለዛ እንትን የሚሉ፣ ያንን ባያደርጉ በነፍስ አደጋ ሊደርስባቸው እንደሚችል አስበው ራሳቸውን ለውጠው ስንት ነገር ያደረጉ እኮ አማኞች እኮ ዛሬ አይደለም እኮ ወደ ፖለቲካ ውስጥ የገቡት። ዶክተር አብይ ሲመጣ አይደለም አማኝ የመጣው። ከበዛም በፊት እኮ ነበሩ እኮ አማኞች። ከኃይለ ማርያም ጀምሮ አማኞች ናቸው። ከቀደመው ጠቅላይ ሚኒስትር ማለት ነው። ሌሎችም ነበሩ እኮ፣ ጥሩም መጥፎም ነበሩ። ይሄንን እንኳን ለማድረግ እጅግ፣ ምክንያቱም ያለንበት ማህበረሰብ የመጨረሻው ዘመን ውስጥ ያለን ሰዎች ስለሆነ የመጨረሻው ሰው ባህሪ፣ life style፣ አካሄድ ደግሞ ከእኛ ጋር ተቃራኒ ነው። ብርሃንና ጨለማ ምን አንድ አይነት አድርገዋል። ኑሮ ይበቃኛል ለሚል ግን እግዚአብሔር መምሰል ማትረፊያ ነው ይላል። የኔ የትዳር መመሪያና የማያምኑ ሰዎች የትዳር መመሪያ ይለያያል። የማያምኑ ሰዎች እኮ ሞዴሎቻቸው እኮ እግር ኳስ ተጫዋቾች ናቸው እኮ፣ ቲያትረኞች፣ ዘፋኞች ናቸው እኮ አድናቂ ሞዴሊስት እንትኖቻቸው ሞዴላቸው። ባሎቴሊ የሚባል ጎበዝ እግር ኳስ ተጫዋች አለ። ሞዴል ሊሆን የሚችለው በእግር ኳስ መጫወት ነው እንጂ በባህሪ አይደለም፣ በትዳሩ አይደለም። በጣም የታወቁ የኢትዮጵያ ፊልም ሰራተኞች አሉ፣ ፊልም የሚሰሩ የታወቁ፣ አሁን እየታወቁ የመጡ አሉ። በተለያየ በኪነ ጥበቡ በጣም በጣም እውቅና እያገኙ ያሉ፣ በውጭ ሀገርም እንደዚሁ ሰዎች እነሱን በሰሩት ነገር በመውደዳቸው ምክንያት እነሱ የሚያደርጉትን ነገር ሁሉ በሁሉ ነገር ሁሉ ሁሉ በሁሉ ሆኖ ህይወታቸውን መከተል ይፈልጋሉ። እነዛ ሰዎች እኮ በትዳር እኮ fail ያደረጉ ናቸው እኮ። ቀረብ ብትሉ የህይወት ዝቅጠት እኮ ያለባቸው ናቸው። በጣም ሰው ለሰው የሚባል ድራማ ታውቃላችሁ? ትዝ ይለኛል። በጣም የምወደው ድራማ ነው እና በጣም እንከታተለው ነበር። እና እዛ ሙሉዓለም እና ባለቤቷ የነበረውን የሁለቱ ፍቅር በጣም የሚገርም ነው። እንግዲህ እዛ ዋና ገጸ ባህሪ ከሆኑት መካከል ማለት ነው። እና እዛ ጋር ደግሞ አስቸጋሪ ባህሪ ያለው በጣም በጣም የሚጠላ ሰው ደግሞ ነበር። እዛ ትዳሩ እንዴት እንደሚበጠብ፣ ልጆቹ እንትን እንደሚል እና በጣም በቃ እዛ ጋር የነዛን ትዳር ብዙዎቻችን ናፍቀናል። ግን interview ሲደረጉ ያኛውም አላገባም፣ ጭራሽ ያላገባ ነው ዋናው የሙሉዓለም ባለቤት ሆኖ እንትን ያለው ማለት ነው። ታይታኒክ የሚባል ፊልም ታውቃላችሁ? በጣም ደስ የሚል ታሪክ ያለው ፊልም ነው። አንዷ መጀመሪያ ጊዜ አሜሪካ ሀገር አንዷ አይታ፣ አንድ ክርስቲያን እህት ናት፣ አይታ ያው እዛ ኢትዮጵያ ከመምጣቱ በፊት እዛ አይታ እዛ ካየችበት ፊልም ቤት በቃ አልወጣም አለች። እየተናፈረ በለቅሶ በቃ ንፍርቅርቅ እያለች በቃ ምንድን ነው ትባላለች። እኔ እንዲህ አይነት ፍቅር ነው የምፈልገው። እንዲህ ጓደኞቿ ምን እያሉ ቢያጽናኑ፣ ኧረ ይሄ ፊልም እኮ ነው፣ ይሄ እኮ ፊልም እኮ ነው፣ እንደ አንቺ ዝም ብለሽ ከምር አደረግሽው፣ እንደ ይሄ እኮ ፊልም ነው። ሰውየው ራሱ act እኮ ነው የሚያደርገው። ኢየሱስ ክርስቶስ act እንድናደርግ አይደለም የመጣልን፣ ህይወት እንዲሆንልን እንዲበዛልን። ክርስትና እኮ ለየት የሚያደርገው እኮ በክርስቶስ ያገኘነው ህይወት ነው እንድንኖረው የሚያደርግ። እኔ እኮ በትዳሬ ምኖረውን ነው የማወራችሁ። ትዳሬ ውስጥ ደስ ብሎኝ principle ኡን ጠብቄ መንፈሳዊ ህይወቴን እየጠበቅኩ እኖራለሁ። ግጭት የለም ማለት አይደለም፣ አለመግባባት የለም ማለት፣ ብዙ ነገሮች ሊኖሩ ይችላሉ። ወደፊት አወራቸዋለሁ። ብዙ እያወራን እንቀጥላለን። ግን ጌታ የሰጠኝ ሕይወት ነው። ሕይወት ተገለጠ አይተንማል ነው የሚለው። ወገኖቼ የሚቀጥለው ሳምንት እንመለከታለን እግዚአብሔር ትዳር እንዴት እንደሚመሰረት፣ እንዴት እንደሚጸና፣ እንዴት ያማረ እንደሚሆን እዚህ ማንዋሉን ሰጥቶናል። እሱን ተመርኩዘን ንግግር እንነጋገራለን። በተረፈ ባስተማርኩት ትምህርት ላይ ጥያቄ ካላችሁ ወይም ደግሞ በዚህ ጉዳይ ላይ ጸሎት ብትፈልጉም ካላችሁ በ screen ኑ ላይ ባያችሁት መንገድ ደውሉልኝ። በተለይ በአብዛኛው ምሽት ላይ ቢሆን ጥሩ ነው። ደውሉልኝ፣ ልንመካከር እንችላለን። ጥያቄ ካላችሁም ደግሞ በጥያቄው ላይ ተነስተን እንወያያለን። በተረፈ አሁንም እንጸልይ። ይሄ እውቀት ለእውቀት ብቻ አይደለም፣ እውቀት ብቻ አይደለም፣ ወደ ህይወት መውረድ አለበት። ስንኖረው ነው ክርስትና የተለየ ትርጉም እያመጣ የሚሄደው። አውቀዋለሁ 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 እያልን ምን አልቀናል እኮ፣ ምን ማናቀው ነገር የለንም። ግን አንድም ግን ምንኖረው ነገር የለም። እንደዚህ መሆን የለበትም። እግዚአብሔር የሰማነውን ይባርክልን። ጌታ ይባርካችሁ። አሜን።